ሰላም ሰላም የገኒ YouTube channel ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ ቤተሰቦቼ። ሀገራችን ላይ እየተደረገው ያለው ነገር በጣም ነው የሚያሳዝን፣ በጣም ነው የሚያስጨንቅ፣ በጣም ነው የሚያስጠላ። ምንም ነገር የማያውቁት ንጹሕ ወገኖቻችን ላይ ይሄ በደል ሲፈጸም በጣም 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 አሳዝኖኛል። በጣም ነው የሚያሳዝን እውነት። እና ቤተሰቦቼ እግዚአብሔር አምላክ ለሀገራችን ሰላም እንዲያደርግልን፣ ምሕረቱ እንዲመጣልን፣ እንደ ኃጢአታችን እንዳይቀስፈን ሁላችንም በየእምነታችን እንጸልይ። ጸሎት ድልድይ ሁሉን የሚያሻግራል። በተለይ በጣም ነው የሚያስጠላ ሚዲያ ላይ የሚታየው ነገር በጣም ነው የሚያሳዝኑት። ጸሎት ብናደርግ የተመረጠ ነው። ምክንያቱም ምንም ሌላ መፍትሄ የለም። የሞቱት ወገኖቻችን እግዚአብሔር አምላክ ነፍሳቸውን በአጸደ ገነት ያኖርልን። በጣም ከባድ ነው። መንግስት አለ ባለበት ሀገር ላይ ህዝብ እንደዚህ ንጹሐን ላይ እንደዚህ ግፍ ሲፈጸም በጣም ያሳዝናል። የእውነት ልብ ይሰብራል። እና ሁላችንም የተዋህዶ ልጆች ሌላም እምነት ተከታይ ሁሉም በየእምነቱ ወደ እግዚአብሔር እንጩ። ጸሎት ነው መፍትሄ ያለው። እግዚአብሔር አምላክ ምሕረትን እንዲሰጠን። እንግዲህ ቤተሰቦቼ እኔ ይመስለኛል ትንቢቱ ፈጸም ይሁን ግድ ይሁን ለዛ ይሁን አላቅም። እግዚአብሔር እንግዲህ እግዚአብሔር እውነት ቶሎ ይፍረድልን። በጣም ከባድ ነው። በጣም ነው የሚያሳዝኑት። በጣም ነው የሚያሳዝን። ሰው ልጅ እናክል ሰው ላይ ይጨክናል ተብሎ የማይገመት ነው። እኔ እንዴት ሰው ልጅ ሰው ላይ ይጨክናል? እኔ በጣም የሚገርም ነገር እኮ ነው። ሰው ልጅ ከእንስሳ እኔ እነዛ ማን እንደሆኑ ሰዎች ናቸው ብዬ አልገምትም። ግን እንደው ሰው ቢሆኑ ሰዎች ላይ እናህል ጭካኔ ይኖራል ወይ የሚል ነገር እንትን ሀሳብ አለኝ። ምን አክል ጭካኔ፣ ምን አክል ግፍ ነው እንደዚህ። እንግዲህ እግዚአብሔር አምላክ ምሕረቱን ይላክልን ቤተሰቦቼ፣ ለሞቱትን ቤተሰቦች እግዚአብሔር አምላክ ነፍሳቸውን ይማርልን፣ በጻድቃኑ በደጋጎች አባቶቻችን አጠገብ ያኖርልን። ሁላችንም በየእምነቱ ብንጸልይ መልካም ነው። በጣም ከባድ ነው ጊዜው። የባሰ አይምጣብን፣ እግዚአብሔር አምላክ ይቅር ይበለን። ሀገራችን ሰላም ይናፍቀናል። ሁላችንም የሀገራችን ሰላም ነው የሚናፍቀን። ሁሌ ለቅሶ፣ ሁሌ ጩኸት፣ ምንም ለውጥ የለም። እንግዲህ ሰው ልክ እንደ እንትን ዝም ብሎ ልክ እንደ እንስሳ በየቦታ እየወደቀበት ያለ ጊዜ፣ እንዲህ ያለ ዘመን በጣም ከባድ ነው። እንጸልይ፣ ሁላችንም እንደየእምነታችን እንጸልይ። ሀገራችን የሁላችንም ነችና ሁላችን ሀገራችን ሰላም እንድትሆን፣ ሀገራችን ነገ በተስፋ አምናለሁ። እግዚአብሔር ዘግይቶ አያውቅም። አንድ ቀን ለሁሉም ቀን አለው። አንድ ቀን ይፈርዳል መድኃኔዓለም አምናለሁ። ሁሉም በፍርድ ይቀበላሉ። እነዚህ ይህን እንደዚህ የሚያደርጉ ሰው ነን ያሉ ሰዎችም እንግዲህ በሰማይ ዋጋቸውን ያገኛሉ። በጣም ልብ ይሰብራል። ቤተሰቦቼ ሁላችንም በየእምነታችን ስለ ሀገራችን እንጸልይ፣ ስለ ቤተሰቦቻችን፣ ስለ ብቻ ጸሎት እናድርግ። ሁሉም ሰው ጸሎት እርግጠኛ ነኝ ሁሉንም ያሻግራል። ቤተሰቦቼ በጣም የሚያሳዝን ነገር ነው። በየጊዜው አዲስ በዚህ በየጊዜው ሀዘን፣ በየጊዜው ሀዘን፣ በየጊዜው ሀዘን ነው የምንሰማው። በጣም ከባድ ነገር ነው። ህፃናቱ ምን እየሰሙ ምን እያዩ እንደሚያድግ፣ ነገ ሀገሪቱ ማን ይረከባል? በጣም ከባድ ነው። ይሄ አሰቃቂ ነገር እየታየ በጣም የሚያስጠላ ነገር ነው። ወንድም ወንድሙ ላይ እንደዚህ ያለ ግፍ ሲፈጥር በጣም ነው የሚያስጠላ። የመጨረሻ ዘመን ይሄ ነው እንግዲህ። ምንም ምን ለውጥ አለው? በትንቢትም ተነግሯል። በጣም ከባድ ነው። ቤተሰቦቼ ሁላችንም እንደነ የእምነታችን እንጸልይ ለሀገራችን ሰላም። እግዚአብሔር ሀገራችን ሰላም ያደርግልን። እኔ ዛሬ ይዤላችሁ የመጣሁት መዝሙር ዳዊት አነብላችኋለሁ። ጸሎት አድርጉ ቤተሰቦቼ፣ ሁላችንም እንደየእምነታችን እንጸልይ።
እግዚአብሔር አምላክ ሀገራችንን ሰላም እንዲያደርግልን ማለት ነው። እና አብረን እናንብብ። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ምስጋና ይገባል ለአብ፣ ምስጋና ይገባል ለወልድ፣ ምስጋና ይገባል ለመንፈስ ቅዱስ። አምላክን ለወለደች እናታችን ቅድስት ድንግል ማርያም ምስጋና ይገባል። ዓለምን ሁሉ ለመዳሰል ኢየሱስ ክርስቶስ በሰቀለበት መስቀሉ ምስጋና ይገባል። አሜን። መዝሙር ዳዊት ምዕራፍ 5። ሊቀ መዘምራን አለቃም ዋሽንት። የዳዊት መዝሙር። አቤቱ ቃሌን አዳምጥ፣ ጩኸቴንም አስተውል፣ ልመናዬንም ቃል አዳምጥ። ንጉሴና አምላኬ ሆይ፣ አቤቱ ወደ አንተ ጸልያለሁ፣ በማለዳ ቃሌ ስማኝ። በማለዳ በፊትህ ቆማለሁ አንጋጥጣለሁም። አንተ በደል የሚወድ አምላክ አይደለህምና፣ ክፉዎቹ ከአንተ ጋር አያድሩም፣ ዓመፀኞቹም በዓይኖችህ ፊት አይኖሩም። ዓመፅ አድራጊዎች ሁሉን ትጠላለህ፣ ሐሰት የሚናገሩትን ሁሉ ትጠላቸዋለህ። ደም አፍሳሾችና ሸንጋዮች ሰው እግዚአብሔር ይጸየፋል። እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ፣ አንተን በመፍራት በቤተ መቅደስህ እሰግዳለሁ። አቤቱ በጽድቅህ ምራኝ፣ ስለ ጠላቶቼ መንገድ በፊትህ አቅና። አፋቸው እውነት የለም፣ ልባቸውም ከንቱ ነው። ጉሮሯቸውም እንደተከፈተ መቃብር ነው፣ በምላሳቸውም ይሸመግላሉ። አቤቱ ፍረድባቸው፣ በነገረ ስራቸውም ይውደቁ። እንደ ሐሰታቸው ብዛት አሳደዳቸው። አቤቱ እነርሱ አሳዝነውሃል፣ በአንተ የሚታመኑት ሁሉ ግን ደስ ይላቸዋል፣ ለዘላለም ደስ ይላቸዋል፣ በእነርሱም ታድራለህ። ስምን የሚወዱ ሁሉ በአንተ ይመካሉ፣ አንተ ጽድቅን ትባርካለህና። አቤቱ እንደ አልባሽ ጋሻ ከልካይን። ምዕራፍ 6፣ መዝሙር ዳዊት ምዕራፍ 6። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ። ለመዘምራን አለቃ በበገናዎቹ ስለ ስምንተኛው የዳዊት መዝሙር። አቤቱ በቁጣ አትቅሰፈኝ፣ በመቅሰፍትም አትግሠጸኝ፣ ድውያን ነኝና አቤቱ ይቅር በለኝ። አጥንቶቼም ታውኳል፣ ፈውሰኝ። ነፍሴም እጅግ ታውካለች፣ አንተም በቤቱ እስከ መቼ ድረስ ነው? አቤቱ ተመለስ፣ ነፍሴንም አድናት፣ ስለ ቸርነትህ አድነኝ። በሞት የሚያስብህ የለምና፣ በሲኦልም የሚያመሰግንህ ማን ነው? በጭንቀቴም ደክማለሁ፣ ሌሊቱም ሁሉ አልጋዬም አጥባለሁ፣ በእንባዬ መኝታዬን አርሳለሁ። ዓይኖቼ ከቁጣ የተነሳ ታወከች፣ ከጠላቶቼ ሁሉ የተነሳ አረጀሁ። ዓመፅን የምታደርግ ሁሉ ከኔ ይራቁ። እግዚአብሔር ለቅሶዬንም ቃሌንም ሰምቶኛል። እግዚአብሔር ልመናዬንም ሰማኝ። እግዚአብሔር ጸሎቴንም ተቀበለ። ጠላቶቼ ሁሉ ይፈሩ ይጎሳቆሉ፣ ወደ ኋላቸውም ይመለሱ፣ በፍጥነትም እጅግ ይፈሩ። መዝሙር ዳዊት ምዕራፍ 7። ምስጋና ይገባል ለአብ፣ ምስጋና ይገባል ለወልድ፣ ምስጋና ይገባል ለመንፈስ ቅዱስ። ስለ ቢንያሚን ሰው ስለ ኩስ ቃል ለእግዚአብሔር የዘመረው የዳዊት መዝሙር። አቤቱ አምላኬ በአንተ እታመናለሁ፣ አትጣለኝም። ከሚከቡኝ ሁሉ አድነኝ አውጣኝም። ነፍሴንም እንደ አንበሳ እንዳይነጥቋት የሚያድን የምታደርግ ሳይኖር፣ አቤቱ አምላኬ እንዲህስ ካደረገው ዓመፅ በእጄ ቢኖር፣ ክፉም ላደረጉብኝ ክፉ መልሻለሁ፣ መልሼ ቢሆን። ጠላቶቼን ራቁቴን ጣሉኝ። ጠላት ነፍሴን ያሳደዳት ያገኛትም። ሕይወቴ በምድር ላይ ረገጣት፣ ክብሬንም በትቢያ ላይ አዋረደው። አቤቱ በመዓትህ የተነሳ ጠላቶቼ ላይ ተነሳባቸው። አቤቱ አምላኬ በዚያውም ስርዓት የተነሳ የአሕዛብን ጉባኤ ይባርካል። ስለዚህ ወደ አርያም ተመለስ፣ እግዚአብሔር በሕዝብ ላይ ይፈርዳል። አቤቱ አምላኬ እንደ ጽድቅህ ፍረድልኝ፣ እንደ የዋህነቴም ሁንልኝ። የኃጢአት ክፋት ያልቃል፣ የጽድቅህንም ግን ታውቃቸዋለህ። እግዚአብሔር ልቦና ኩላሊትን ይመረምራል። እግዚአብሔር በእውነት ይፈርድልኛል፣ ልበ ቅኖች የሚያደርጓቸው እርሱ ነውና። እግዚአብሔር የእውነት ዳኛ ነው፣ ኃይለኛ ታጋሽ ነው። ሁልጊዜም ጥፋት አያመጣም። ብትመለሱ ግን ሰይፍ ይመዛል፣ ቀስትም ገተር አዘጋጀም። የሚገድል መርዝም አዘጋጀበት፣ ፍላጻዎቹ የሚያቃጥሉ አደረገ። እነሆ ዓመፀኛ በዓመፁ ተጨነቀ፣ ጭንቅ ፀንሳ ኃጢአት ወለደ። የጉድጓድ ማሳ ቆፈረ፣ ባደረገውም ጉድጓድ ይወድቃል። ጉዳቱ በእርሱ ይመለሳል፣ በእርሱ ይመለሳል። ዓመፁም በእናቱ ላይ ትወልዳለች። እግዚአብሔር እንደ ጽድቅ መጠን አመሰግናለሁ። ልዑል እግዚአብሔር ስምህ ለዘላለም እዘምራለሁ። ስለ ቃሉ ባለቤት እግዚአብሔር የተመሰገነ ይሁን። አሜን። ቤተሰቦቼ ስለ ቃላቱ ግድፈት ይቅርታ አድርጉልኝ። በየእምነታችን ሁላችንም እንጸልይ። መድኃኔዓለም አምላክ የድንግል ማርያም ልጅ እግዚአብሔር ሀገራችን ሰላም እንዲያደርግልን፣ እንደዚህ ጭካኔ የተሞሉትን ክፉዎችን እንዲያራራልንና ወደ ልባቸው እንዲመልስ ሁላችን በየእምነታችን እንጸልይ። ቤተሰቦቼ በጣም ያሳዝናሉ። በጣም ነው ሁሉም ሰው ያዘነው። እንግዲህ ነግበኔ ነው። መድኃኔዓለም ሀገራችን ሰላም ያርግልን። ሁሉም ሰው ስለ ሀገሩ ሰላም ይናፍቀዋል። ሁላችንም በየእምነታችን እንጸልይ። በዘር በቋንቋ በምን ከመደናቆር እግዚአብሔር የፈጠረውን ሰው ፈልጎ ባልተወለደ እንግዲህ ማንኛቸው እንደዚህ ያለ ስራ እንደሚሰሩ ባይታወቅም እግዚአብሔር አምላክ እንግዲህ ለኃጢአተኞቹ ልብ እንዲሰጣቸው መጸለይ ነው። ቤተሰቦቼ በሌላ ቪዲዮ እስክንገናኝ ድረስ ቸር ቆዩ። እግዚአብሔር አምላክ ሀገራችን ሰላም ያርግልን። እውነት በጣም የሚያሳዝኑት ፈጣሪ አምላክ ሁል ጊዜም የሀገራችን ሰላም እናፍቃለን። በሌላ ቪዲዮ እስክንገናኝ ድረስ ቸር ቆዩ። ደህና ሁኑ።